ፍቅር ፍቅር ፍቅር፣ የፍቅር ስም ካልተነሳ subscribe አትደረጉም፣ እይታ የላችሁም የተባሉትም ይመስላሉ። እንዴ ልጅቷን ተዋት፣ ፍቅርን ተውልለኛ፣ እኛ እንወዳታለን እናደንቃታለን። እንዴ ፍቅር ማለት ለሴቶች ተምሳሌት ወርቃ የተነሳች፣ አይ ስሜ በሚዲያ ጠፍቷልና ሚዲያ ላይ መልሼ አልወጣም ያላለች እኮ ጀግና ናት። ወታ ራሷን፣ ማንነቷን፣ ስርዓቷን፣ ቤተሰቧን ያስከበረች ልጅ ናት። ፍቅርን ተዋት፣ የፍቅርን ስም አታንሱ። እንዴ ፎቶዋን እየለጠፉ ስለ ፍቅር መለፍለፍ፣ በልጅ ልጅ ወልዳለች፣ ልጅ አላት ይኖራት አሳድጉልኝ ተባላችሁ አላለችም። ደግሞ እራሷ ወጥታ ልጅ አለኝ ተመልካቾቼ፣ ቤተሰቦቼ ካላለች አናምናችሁም። በቃ ተዋት። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ subscribe እና like አድርጉ። ሰሞኑን እንግዲህ የፍቅርን ፎቶ እየለጠፉ በልጅ አላት እንዲህና ፍቅር እንዲህ ናት እያሉ ሊያሳቅቋት እየሞከሩ ነው። ፍቅር በራሱ idea የመጣች የራሷን ስራ ይዛ የመጣች ፍቅር እኮ ጀግና ሴት ናት። ካወቃችሁት ልትማሩበት ይገባል። ይችን መልካም የምትባል ማለት ነው ቡታጀራ ላይ ያላችሁ ምን አለ ወደዛ ነቅላችሁ ብታስወጧት። ለማናቸውም አትጠቅም። መልካም ማለት እኮ ማለት ነው በሰው idea በአብርሽና በሩታ በማርክና በሄሉ በፍቅርና በፉፉ ስትነግድ የኖረች ናት። እውነት የላትም ይቺ ልጅ እኮ ማለት ነው። መረዳት ያለባችሁ ቤተሰብ መልካም ጥሩ ስብዕና ቢኖራት መልካምን ጥሩ ነገር እንደዚህ ሚስጥር የማታወጣ የማትዘባርቅ አብራቸው በቃ ጥሩ ነገር እኮ ቢያደርግ ኤፍሬም ጋር ትሰራለች፣ ማርክ ጋር ትሰራለች፣ የቡታጅራ ዩቱበሮች ጋር ትሰራ ነበር። ነገር ግን አንዳቸውም አያቀርቧትም። አይታችኋል። አሁን ከነሱ ጋር ስትሰራ ቪዲዮ አሁን ስትሰራ አይታችኋል። ግድ ብላ ካልሆነ አያቀርቧትም። ለምን? ነገረኛ ናት፣ አይፈልጓትም ማለት ነው። ግን አሁን ለአብርሽና ለሩታ ያገዘች እየመሰለ ቤተሰቦቿን ችግር ውስጥ እየገባች እናትን እየተሳደበች የሩታን ቤተሰቦች ስታሳደብ አይተናል። አሁንም ደግሞ በእያንዳንዷ ነገር የፍቅርን ስም ካላነሳች ፍቅር እንዲህ ናት፣ ፍቅር እንደዚህ ናት፣ ፍቅር እንዲህ ናት። እንዴ ምን አገባሽ? ፍቅር እኮ ማለት ነው አንቺ ወይ አታገቢ ወይ አትወልጂ፣ ጫካ ለጫካ እየሄድሽ ቪዲዮ ስትሰሪ ነገር ስታመላልሽ እንዲህ ቢሆን እንዲህ ሲሆን ነው እያልሽ የዋልሻለሹ። ስለዚህ ፍቅር ጋር ልትወዳደሪ አይገባም። አንቺ እናውቃለን ለጥቅምሽ ነው፣ ግን ፍቅርን ተያት። እንዲህ ከትናንት ወዲያ ምን አለች መሰላችሁ ቤተሰብ? እኔ እንግዲህ share ሲደረግልኝ እንጂ አላያትም እሷ ማለት ነው። እና live ላይ ሆና ሜላት ደውላ የወለድሽው ልጅ የማን ነው አለቻት። ለዚህም ማስረጃ record አለኝ ማርያምን ብላ ትምላለች። እንግዲህ ሜላት ትደውል አትደውል መልካም በምን አውቃ? እንግዲህ እንደምታዋቸው ሜላትና መልካም ጽበኛ ናቸው። ለምን ከእህቷ ጋር ልታለያያት በሞከረችው ነገር። እነዚህ ልጆች እኮ ነገ ሀዘን አለ፣ ደስታ አለ። ሩታዬና ሜላት ምንም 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 ብትሉ ይገናኛሉ ነገ። ግን እኛ ከኋላ ጨብጭበና የምንቀረው ግን በቃ የፍቅርን ስም ካላነሳች አይሆንላትም። ሁልጊዜ ሁልጊዜ አታ ሁልጊዜ ኧረ በስመ አብ! እስኪ የራስሽን idea አምጪ። እውነት የፍቅር ደጋፊዎች ማለት ነው የፍቅርዬን የምትወዷት ፎቶዋን እያደረጋችሁ መልካም ቤት የምትሄዱ ሰዎች ማለት ነው። ለምንድነው subscribe ኣችሁን ብድግ አደርጋችሁ አወጡም? ለምን ሰላም እንትን አትሉም? እኛ ሀገር ላይ እኮ ውሸታም እንደ ውሸታም ስለማናይ ነው እንደዚህ አይነት ነገር እየተፈጠረ ያለው። አሁን ይቺ ልጅ አንቺ ውሸታም ነሽ፣ ለምንድነው እንዲህ እንዲህ የምትይው? ለምንድነው እናት ምን ያህል የምትሳደቢው ብላችሁ ሁላችሁም subscribe ኣችሁን አንስታችሁ ብትወጡ ይቺ ልጅ ትክክለኛና እውነተኛ የሆነ ነገር ይዛ ትወጣለች። ሲጀመር ቡታጀራ ላይ ያሉ YouTuber ኦች ምን ምን ማን ምን እንደሚሰራ ድብን አድርገን እናውቃለን ማለት ነው። ነገር ግን አሁን እኔ ወጥቼ እንዲህ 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 ነው የሚሰሩት ብዬ ብል ማንም ሰው አያየኝም። ማንም ሰው እውነት ነው ብሎ አይቀበልም። ለምን በአሁን ሰዓት እውነት ሳይሆን ውሸት ነው ተቀባይነት እያለው ያለው። ስለዚህ ምን አገባኝ እኔ ስለ እነሱ ማወራው፣ ይስሩ። እኛም ብር ፈልገን ነው አገር ዙሬ ጎራ ዙሬ የመጣሁት። ስለዚህ አገራቸው ላይ ተቀምጠው ይሄንን የውሸት idea እየተፈጠረ ብር ካገኙ ይስሩ ብለን እንጂ ማን እውነት ማን ውሸት ምንድን ማን ምን ምን እንደሆነ እናውቃለን ማለት ነው። ግን እኛ ብንናገር ተከታይ አይኖረንም። ለምን? ያው የውሸት ዓለም ሆኗል አሁን ጊዜው ማለት ነው። እና ምች መልካም የምትባለው የምትምልላችሁ ውሸታ ነው።
እውነተኛ ብትሆን፣ ትክክለኛ ታማኝና ጥሩ ሴት ብትሆን እስካሁን 100,000 ትገባ ነበረ። ግን 100,000 ቀርቶ 50,000 አልገባይም። ለዚህም እርሜ ለፍቅር፣ እርሜ ለነሩታዬ፣ እድሜ ለነማርክ፣ በእነሱ ስም ነው እየነገደች ያለችው ማለት ነው። እና ውዶችዬ ለማንኛውም ነገር ግን እኔ ፍቅርን አትናገሪያት ታያት። Subscribe አድርጉኝ እናንተ።